ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። ጆኒ ራጋ፣ ሚካኤል በላይነህና ዳዊት መለሰ ተጣመሩ። ድምፃውያኑ ጆኒ ራጋ፣ ሚካኤል በላይነህና ዳዊት መለሰ የተጣመሩበት ሸክ የተሰኘ ርዕስ የተሰጠው የሙዚቃ ኮንሰርት በዚህ ሳምንት የፊታችን ቅዳሜ ሐምሌ 26 ቀን 2017 ዓ.ም አመሻሽ ላይ በሚሊኒየም አዳራሽ ይካሄዳል። ከሙዚቃ ኮንሰርት ራቅ ብሎ የቆየው ጆኒ ራጋ በሸክ ኮንሰርት ላይ በአስዮ ባንድ ታጅቦ የሙዚቃ ስራዎቹን ያቀርባል። ይህ ኮንሰርት ሚካኤል በላይነህና ዳዊት መለሰን በዚህ ዓመት ብቻ ለሶስተኛ ጊዜ የተጣመሩበት ኮንሰርት ነው ተብሏል። ሚኪና ዴቭ አስቀድሞ በዚህ ዓመት በሀገር ውስጥና ከሀገር ውጭ ሁለት ተከታታይ ኮንሰርቶችን በጥምረት ማቅረባቸው ይታወሳል። ለዓመታት የፊልምና ቲያትር ስራዎችን ለታዳሚያን እያቀረበ የቆየው ዓለም ሲኒማ ሁለተኛ ቅርንጫፉን ወደ አገልግሎት ሊያስገባ እንደሆነ ተሰምቷል። ቦሌ በሚገኘው ሲኒማ ቤቱ ባሻገር ዓለም ሲኒማ በመገናኛ ተብሎ መገናኛ አካባቢ በሚገኘው ማራቶን ህንፃ ሁለተኛ ፎቅ ላይ አገልግሎት እንደሚሰጥ ተሰምቷል። የመገናኛው ሲኒማ ቤቱ የፊታችን ቅዳሜ ሐምሌ 26 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ በድምቀት ይመረቃል። ዓለም ሲኒማ ሁለተኛ ቅርንጫፉን ሲከፍት በአዲስ አበባ ከተማ አገልግሎት ላይ ካሉ ሲኒማ ቤቶች ሁለት ቅርንጫፎች ያሉት ብቸኛው ሲኒማ ቤት ያደርገዋል። ድምፃዊ የግጥምና ዜማ ደራሲ ብስራት ጋረደው በአርትስ ቴሌቪዥን በኩል የሚተላለፈው ዘጠናዎቹ የቴሌቪዥን ዝግጅት ላይ እንግዳ ሆኖ ቀርቦ ነበር። በዚህ ዝግጅት ላይ ከእንግዲህ በኋላ በመዝሙር ጠብቁኝ ሲል ተናግሯል። ብስራት ጋረደው በተጨማሪም ከሞትኩበት ያነሳኝ አምላኬን ዘፍኜ አላሳዝነውም ብሏል። ድምፃዊ ብስራት ጋረደው በዘጠናዎቹ በለቀቀው ሳላምንበት የተሰኘው ተወዳጁ የሙዚቃ አልበም ከበርካታ የሙዚቃ አድማጮች ጋር ተዋውቋል። በተጨማሪም ለበርካታ ድምፃውያን የግጥምና ዜማ ስራዎችን አበርክቷል። በደራሲና አዘጋጅ ሞገስ አስራት ተዘጋጅቶ በአድዋ ፊልምስ የቀረበው ሳማ ፊልም ሰኞ ሐምሌ 21 ቀን 2017 ዓ.ም በዓለም ሲኒማ ተመርቋል። በፊልሙ ላይም በመሪ ተዋናይነት ሸዋፈራው ደሳለኝ፣ ሙሉዓለም ጌታቸው፣ ቤዛነሽ አያሌው እንዲሁም ሌሎችም አዳዲስ ተዋናያን ተሳትፈውበታል። ከዚህ ቀደም በተመልካች ተወዳጅነትን፣ አድናቆትን እንዲሁም በተለያዩ አዋርዶች ላይ በበርካታ ዘርፎች በመታጨት በመሸለም የሚታወቀው ክሱት የተሰኘ ፊልም በመስራት ለእይታ ያበቃው አድዋ ፊልም ፕሮዳክሽን አሁን ደግሞ ሙሉ ቀረጻውን በጉራጌ ዞን ያደረገው ሳማ የተሰኘ ፊልም ለእይታ አብቅቷል። ፊልሙ በቀረቡ የተለያዩ ሲኒማ ቤቶች ለእይታ ይቀርባል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።